لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون. هو الله الذي لا إله إلا هو، عالم الغيب والشهادة، هو الرحمن الرحيم. هو الله الذي لا إله إلا هو، الملك القدوس السلام المؤمن المهيمن العزيز الجبار المتكبر، سبحان الله عما يشركون. هو الله الخالق البارئ المصور، له الأسماء الحسنى، يسبح له ما في السماوات والأرض وهو العزيز الحكيم.
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሰላታቸውን ቀጥ አድርገው ይሰግዱ ነበረ። ስለዚህ እሳቸው እንደሰገዱት የእሳቸውን ቁድዋ ስለሆነ የምንከተለው እኛም ደግሞ እሳቸው እንደሰገዱት አስተካክለን ለመስገድ ሽሩጥ ሰላት ምንድነው የሚለውን ነገር ማወቅ አለብን። ሽሩጥ ሰላት ምንድነው? አርካኑ ሰላት ምንድነው? ዋጅባት ሰላት ምንድናቸውና ስንት ናቸው የሚለውን ነገር ማወቅ አለብን። ብዙዎቻችን ተገብራቸዋለን፣ ነገር ግን አናቃቸውም፣ ስንት እንደሆኑ ምንድን እንደሆኑ አናቃቸውም። ሌሎቻችን ደግሞ ጭራሽ የማናቃቸው አሉ። ሰላታችንን እስከዛሬ ድረስ እየሰገድን እንዳልሰገድን ሆኖ ሊቆጠር ይችላል ሁላ ማለት ነው። እና ስለዚህ በምንችለው አቅም እነዚህን ነገራቶች ማወቅ ስላለብን ከሽሩጥ ሰላት እንጀምራለን። የመጀመሪያው ሽሩጥ ሰላት وهي تسعة፣ ዘጠኝ ናቸው ሽሩጥ ሰላት የሚባሉት። የመጀመሪያው الإسلام ሙስሊም መሆን አለበት አንድ ሰው። ሁለተኛው ደግሞ والعقل አቅል ነው፣ አቅል ያለው መሆን አለበት ወይም ደግሞ አቅሉ የሚሰራ መሆን አለበት። ሌላው ደግሞ ተመይዙ የአቅመ ሔዋን ወይም ለአቅመ አዳም መድረስ። ሌላው ورفع الحدث ሐዲስን ወይም ደግሞ ቆሻሻ ነገር በሁለት ቦታዎች የሚወጡ ቆሻሻ ነገራቶች ማስወገድ። ሌላው ደግሞ وإزالة النجاسة ነጃሳን ማስወገድ፣ ከጫማም ሊሆን ይችላል፣ ከልብስም ሊሆን ይችላል፣ ከአካልም ሊሆን ይችላል። እነሱም ማስወገድ። ሌላው ደግሞ وستر العورة አውራን መሸፈን ወይም ደግሞ አፍረተ ገላን መሸፈን። ሌላው ደግሞ ودخول الوقت ወቅት መግባት ወይም ደግሞ የሰላት ሰዓት መግባት። ሌላው واستقبال القبلة ቂብላን መቀጣጨት ወደ ካዕባ መዞር ማለት ነው። ሌላው የመጨረሻው والنية ንያ ነው። ንያ ማለት በልብ ማሰብ ነው እንጂ በአፍ መናገር አይደለም። طيب በልብ ዙሁርን እንደምንሰግድ ለምሳሌ ማሰብ ማለት ነው። እሺ ሁለተኛው ምንድነው ደግሞ أركان الصلاة። أركان الصلاة ስንት ናቸው ከተባለ وهي 14፣ 14 ናቸው። የመጀመሪያው القيام مع القدرة ከመቻል ጋራ መቆም። ሁለተኛው ደግሞ وتكبيرة الإحرام።